ዛዶቅ።
ይህ ዛዶቅ ፐርዝ ነው። ተመስገን ነጋሽ ነኝ ከአውስትራሊያ። የመኖር ልኬት ወይ ደግሞ የመኖር ጥግ፣ የመኖር ጣሪያ ወይ ደግሞ የመኖር ሚዛን ምንድን ነው? ለእናንተ ምንድን ነው? ለእኔ ምንድን ነው? ለሰው ልጆች ምንድን ነው? በትክክል ሰው የሚኖርለትን ነገር ካገኘ ከማይኖርለት ነገር መፋታት ይጀምራል። ሰው የሚኖርለትን ነገር በትክክል ሲያውቅ የማይኖርለትን ነገር መልቀቅ ይጀምራል። ሰዎች ኢየሱስ ክርስቶስን በትክክል እያወቁ በሄዱ ቁጥር የማይኖሩላቸው ነገሮች፣ የማይረቡ ነገሮችን እየተሰናበታቸው ይወጣል። ወገኖቼ፣ በክርስትናችን ሕይወት the more ኢየሱስን ባወቅን ቁጥር የማያስፈልጉ ነገሮች ደግሞ እየቀሩ ይሄዳሉ። የእስራኤል ሕዝብ ከባርነት ምድር ከግብፅ ከወጣ በኋላ፣ ከኤርትራ ባህር በኋላ እየራቀ ነው የሚሄደው። ግብፅ እየራቀ ይሄዳል፣ ከነዓን እየቀረበ ይመጣል። ወገኖቼ፣ ግብፅ አጠገብ ያለ ሰው ምንድን ነው የምታወራ ብትሉት ስለ ኤርትራ ባህር ያወራል፣ ስለ ጠላቶቹ ያወራል፣ ስለ ፈርዖን ኃይለኝነት ያወራል፣ ስለ ጡቡ ያወራል፣ ስለ ባርነት ብዙ ነገር ሊያወራ ይችላል። እየራቀ በሄደ ቁጥር፣ በመንፈሳዊ ሕይወቱ ሰው እያደገ በሄደ ቁጥር የሚገባበትን ከተማ እያወራ ይመጣል። ከነዓንን እያወራ ይመጣል። ንጉሱን እያወራ ይመጣል። የተስፋውን ምድር እያወራ ይመጣል። ሕይወቱ እየራቀ ይሄዳል። ከግብፅ፣ ከኃጢአት ምሳሌ፣ ከባርነት ምሳሌ፣ ከተገዛበት ምሳሌ ወደሚገባበት፣ እየናፈቀ ወደሚሄድበት ሕይወቱ ወደዛ እየጨመረ ይሄዳል። የት ነን? እዛ ናፍቀው ስለነበረ ብዙዎቹ ወደኋላ ለመመለስ ጊዜ አላገኙም እንዳለን ባለፈው ሳምንት እንዳየኑ፣ አሁንም የምንኖርለትን ነገር ስናውቅ የማንኖርላቸው ነገሮች ይለዩናል። ዛሬ በጥቂቱ እንኳን ሰዎች በዘፈን ይጨቃጨቃሉ። መዝፈን ይቻላል አይቻልም፣ መጠጣት ይቻላል አይቻልም። No, no፣ የምንኖርለትን ስናውቅ መዝፈንና መጠጣት በጣም ተራ ነገሮች ሆነው እዛ ቦታ ላይ አንገኝም። የምንገኘው የተጠራንበት ትልቅ ስለሆነ እዚህ ጋር ወርደን እዛ ጋር ስንጫወት አንገኝም። ወገኖች፣ ዲዮጋን የሚባል ፈላስፋ ታውቃላችሁ? ከ400 እስከ 300 ከክርስቶስ ልደት በፊት የነበረውን የግሪክ ፈላስፋን እናውቀዋለን። በዘመኑ እውነትን በመፈለግ በጣም የታወቀ ነበረ። እውነትን ይፈልጋል። እንደውም በአንድ አባባሉ ይታወቃል። በጠራራ ፀሐይ ፋኖስ ይዞ ዲዮጋን ምንድን ነው የምታደርገው? ምን እያደረግክ ነው? አብደሃል ወይ በዚህ በጠራራ ፀሐይ ፋኖስ ይዘህ መብራት ይዘህ የምትዞረው ሲሉት፣ አዎ ሰው ፈልጋለሁ። ምን አይነት ሰው? ታማኝ ሰው ፈልጋለሁ። ለካ ለሱ ሁሉም ሰው ሰው አይደለም። ሰው ይፈልጋል። በጠራራ ፀሐይ ፋኖስ ይዞ ይፈልጋል። ምክንያቱስ እውነተኛ ሰው ይፈልጋል፣ ታማኝ ሰው ይፈልጋል። እውነት መለኪያው ነበረ። ይሄ ሰው አንድ ወቅት ላይ ታላቁ አሌክሳንደር the Great ምድርን ሁሉ ገዛለሁ፣ ዓለምን ሁሉ ገዛለሁ ብሎ በተነሳበት፣ ኃይለኛ በነበረበት ጊዜ፣ ወጣት ሆኖ ግን ኃይለኛ በሆነ ጊዜ፣ በ20 ዓመቱ ላይ የአባቱን የፊሊጵን ዙፋን በወሰደ ጊዜ፣ ብዙ ሀገሮችን መማረክ በጀመረበት ጊዜ፣ አንድ ወቅት ላይ የዚህ የፈላስፋውንም ሀገር ማርኮ ነበረ፣ ገብቶ ነበር ወደዛ። ስለዚህ ከማረካቸው በኋላ፣ አገሪቱን ካቃጠለ፣ ከወረሰ በኋላ፣ ከዘረፈ በኋላ፣ ካሸነፈ በኋላ ማየት የሚፈልገው የጓጓውን አንድ ነገር በሱ ሕይወት በሱ ንግግር ተጽዕኖ ስላደረበት ዲዮጋንን ማየት ፈለገ። አሌክሳንደር the Great ከአጃቢዎቹ ጋር እሱን ፍለጋ ሄደ፣ አገኘው። ሽማግሌው ዲዮጋን ከወገቡ በላይ ራቁቱን ሆኖ ቁምጣ አድርጎ ፀሐይ ይሞቃል። አገኘው፣ ደስ አለው። አሌክሳንደር the Great ወይም ታላቁ እስክንድር አገኘውና ዲዮጋንን አየው። ዲዮጋን ሆይ፣ ምን እንድሰጥ ትፈልጋለህ? ምን እንዳደርግልህ ትፈልጋለህ? የምትሻውን ነገር ንገረኝ አለ። ከጎኑ ያሉት ወታደሮች እርግጠኛ ነኝ ይሄ ሰውዬ አለፈለት እያሉ ነው የሚመለከቱት። በቃ ለዘመናት ያውም በቁምጣ ተቀምጦ ራቁቱን ቁጭ ብሎ ፀሐይ ሲሞቅ፣ የጠዋት ፀሐይ ሲሞቅ የነበረ ድሃ በቃ አለፈለት፣ አገኘው አሌክሳንደር ብለው ነበረ። ነገር ግን ዲዮጋን መልሱ እንደዚህ ነበረ። አሁን ፀሐይ ስለከለልከኝ ዞር በልልኝ፣ በሱ ብቻ ተባበረኝ፣ ዞር በል አለ። የሚደንቅ ነው ማለት የሚኖርለትን ነገር ስለሚያውቀው፣ ለእውነት ብቻ ለመኖር፣ እውነትን ለመፈለግ ብቻ ስለሚኖር፣ ሌላው ነገር አያስፈልገኝም ብሎ ስላሰበ ንጉሱን ይህንን አይነት መልስ ሰጠው። አሌክሳንደር መልስ የሚመለስለት ሰው አልነበረም፣ ኃይለኛ ሰው ነው። ነገር ግን ተቆጡ፣ በዙሪያው ያሉት ተቆጡ። እንዴት ለአሌክሳንደር ይሄ መልስ ይመለስለታል ለንጉሳችን ብለው ሲሉ ዘወር አለና አሌክሳንደር the Great ግን እንደዚህ አለ።
አሌክሳንደር ባልሆን ኖሮ ዲዮጋን ነበር መሆኑ አለ። የሚኖረው ላወቀው፣ ለተረዳው፣ ለሚሞትለት ነገር እየኖረ ነው ማለቱ ነው። በሌላ ቋንቋ ያውቀዋል በቃ ለምን እንደሚኖር። ስለሱ ለሱ ሌላ ነገሮች ሁሉ ትርፍ ናቸው። ወገኖቼ ወይ እንደዚህ አይነት ሰው እናገኛለን በሉቃስ ወንጌል ምዕራፍ 2 ላይ። በሉቃስ ወንጌል ምዕራፍ 2 ላይ ያ ሽማግሌው ስምዖን ትጉ ሰው ነበረ በኢየሩሳሌም። የኢየሩሳሌምንም መጽናናት ይጠባበቅ ነበረ። This is የህይወቱ ዓላማ፣ የህይወቱ ትርጉም፣ የመኖሩ ትርጉም እግዚአብሔር ያዘጋጀውን አንድ ቀን ደግሞ ወደ ብርሃን የሚያመጣውን በሰዎች ሁሉ ፊት የተዘጋጀውን ነገር ማየት ስለነበረ የአይኑ ጉጉት፣ የልቡ ናፍቆት፣ የመኖሩ ትርጉም ይሄ ነበር። የጣራው የልኬቱ የመኖሩ ልኬት፣ የመኖሩ ጣራ፣ የመኖሩ ሚዛን፣ የመኖሩ ጥግ ክርስቶስ ነበረ፣ ኢየሱስ ነበረ። አብ ያዘጋጀው በሰው ሁሉ ፊት የተዘጋጀው ብርሃን ነበረ። ለእስራኤል ክብር የሚሆነው፣ ለአሕዛብ ብርሃን የሚሆነው እሱን ማየት ጉጉቱ፣ ናፍቆቱ፣ ምኞቱ፣ መኖሩ እሱ ነበረ። አንድ ቀን ግን እንደ አይሁድ ልማድ ሕፃኑን ይዘው እናትና አባቱ ይዘው ሲመጡ ይሄ ሰው ሁሌ በመቅደስ ውስጥ ይመላለሳል፣ የሚጓጉት አይኖቹ ግን ከማንም ጋር አልሄዱም። ይሄ ሰውዬ በመቅደስ ሁሌ ይመላለሳል፣ የሚጓጉት አይኖቹ ግን ከመጣው ጋር ከሌላው ጋር አይደለም የሚሄዱት። አይኖቹ የሚሄዱበትን ቦታ ያውቃሉ። አይኖቹ የሚናፍቁትን ነገር ያውቃሉ። አይኖቹ ሊያዩት የሚፈልጉትን ነገር ያውቃሉ። አንድ ቀን ግን ብቅ አለ። ምን? ያ በዘመናት መካከል ሁሉ ሊያየው የሚጓጓው ነገር። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ሕፃኑን ይዘው በመጡ ጊዜ እንደዚህ ነው ያደረገው፣ ተቀበለና አቀፈ። ሃሌሉያ፣ that's it። ይሄ ጥግ ነው ለስምዖን፣ ጥግ ነው ለስምዖን። ሚዛኑን ሲመዝነው ብድግ ያደርገዋል። ይሄ ለስምዖን ጣሪያ ነው። ከዛ በኋላ የለም፣ ነካው፣ ጣሪያውን ጥጉን ደረሰበት። ይሄ ልኬቱ ነው። በቃኝ፣ ጠገብኩ፣ ረካው፣ ቦታ የለኝም ማስገባበት። ሃሌሉያ። አሁን እኮ ያለመጥገብ፣ የመጉደል፣ የመራብ፣ በሙላት ያለማየት ብዙ ነገሮችን አስገብተን ለመሙላት እንሞክራለን። No, no፣ እሱ አይሞላውም። የሚሞላው አንድ ነው፣ እሱም ኢየሱስ ይባላል። ክብር ለኢየሱስ። በኢየሱስ ያልጠገበ፣ በኢየሱስ ያልረካ፣ በኢየሱስ ያልተደላደለ፣ በኢየሱስ ያላረፈ በምንም አያርፍም። ብዙ ቦታ ሊሮጥ ይችላል። የምንኖርለትን እንድናቅ እግዚአብሔር የሰራዊቱ ጌታ አሁንም ይጨምርልን። ስለዚህ ስምዖን አቀፈ፣ ተመለከተ ሕፃኑን። ክብር ለኢየሱስ ክርስቶስ ይሁን። እንደዚህ ነው ያለው። እንዲህም አለ ይላል። ምን አለ? እንዲህም አለ። ጋዜጠኛ ተደርድሮ ስምዖን ብለው ሲመጡ እንደው interview የሚያደርጉት ቢሆን እንደዚህ አምጥተው ሲጠይቁት ከዘመናት ጥበቃ፣ ከዘመናት ጉጉት፣ ከዘመናት ናፍቆት በኋላ ቀና አለና ለሚጠይቁት፣ interview ለሚያደርጉት፣ በዚህ ለሚጓጉት ከዚህ በኋላ ኑሮህ እንዴት ነው? ይጓጓል አይደለ ሰው ከአንድ ስኬት በኋላ ምንድን ነው ቀጥሎ ሲሉት፣ ቀጥሎማ የምፈልገው ነገር ጌታ ሆይ ባሪያህን በሰላም ታሰናብተዋለህ። This is የመኖሬ ትርጉም አለቀ። የመኖሬ ትርጉም ይሄውና፣ የመኖሬ ትርጉም ጨበጥኩት። የመኖሬ ስኬት በቃ ጠቀለልኩት። ስለዚህ አሁን የምፈልገው አሁን እንደ ቃልህ ባሪያህን ታሰናብተዋል። ምክንያቱም አግኝቼዋለሁ። ኢየሱስን ካገኘን በእውነት ከኃጢአት መለየት አለብን። ኢየሱስን ካገኘን በእውነት በጽድቅ መንገድ መሄድ አለብን። ኢየሱስን ካገኘን ይሄ የተቀበልነው ሕይወት በእኛ ውስጥ ሆኖ ስለሚሰራ ከብዙ ነገር መሰናበት አለብን። መቼ? ገና አይደለም፣ ወደፊት አይደለም፣ ወይ ወደ ጌታ ስንሄድ ወይ ጌታ ወደ እኛ ሲመጣ ሳይሆን ዛሬ ዛሬ ይሄ ጌታ በእኛ ላይ በነገሰ ጊዜ ብዙዎችን መሰናበት አለብን። ኃጢአት ቢሆን፣ እርኩሰት ቢሆን፣ አመፅ ቢሆን ስፍራቸው ስላልሆነ ሊሰናበቱ ግድ ነው። እንደዚህ አለ፣ ባሪያህን በሰላም አሰናብተው። ሃሌሉያ። በቃ ከዚህ በኋላ ይሄ የመጨረሻ ኑሮዬ፣ ይሄ የመጨረሻ ስኬቴ ነው። እንደ ቃልህ ባሪያህን ታሰናብተዋለህ። ለእኔ የመኖር ትርጉም ክርስቶስ ነው። ለእኔ የመኖር ትርጉም ይሄ የያዝኩት በሰው ሁሉ ፊት ያዘጋጀኸው ማዳን ነው።
ለሕዝብ ለእስራኤል ብርሃን፣ ለሕዝብ ለእስራኤል ክብር፣ ለአሕዛብም ክብር፣ ለምድር ሁሉ ብርሃን የሆነ ብርሃን መጥቷል፣ ጨለማም አላሸነፈውም የተባለው ተገለጠ። አየሁ፣ ዓይኔ አየች፣ ሐሴት አደረግኩ፣ አሰናብተኝ አለ። Wow ወገኖች ሆይ፣ የምንኖርለትን ነገር ማወቅ ዲስፕሊን ያደርገናል። የምንኖርለትን ነገር ማወቅ ጉጉት ይጨምርልናል። የምንኖርለትን ነገር ማወቅ አእምሯችን፣ ልባችን፣ ስሜታችን መሰብሰብ ይጀምራል። ከሌላው ግን ለማንኖርለት ነገር መገዛት እናቆማለን። አሁንም የምንኖርለትን ስናቅ የማንኖርለትን እንለቀዋለን፣ እንሰናበተዋለን። ይሄ የፊታችን ዓመት ለክርስቶስ ከትላንት ይልቅ ዛሬ የምንኖርለት፣ ብዙ የማይጠቅሙንን የምንሰናበትበት ጊዜ ይሆንልን። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ የመኖሩ ልኬት ለእኔ ክርስቶስ፣ ለእናንተም ክርስቶስ፣ ለምድር ሁሉ ክርስቶስ ነው። እሱ በኢየሱስ ክርስቶስም ትልቅ ይሁንብንና ስፍራውን ይሙላ፣ ሌላው ሁሉ ይሰናበት። የመኖር ልኬት ክርስቶስ ነው። ጸጋ ይብዛላችሁ።
ሳዶቅ ጽድቅ፣ ትክክል፣ ልክ፣ በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 17። በሳዶቅ የተለያዩ ርዕሶች ትምህርትና ስብከት ይተላለፋሉ። ከተጠቀማችሁ subscribe አድርጋችሁ ተከተሉ። በጣም ከተጠቀማችሁ ለወዳጆቻችሁ share አድርጉት። ሳዶቅ።